ጉድ! በጣም ነው እንደ ተቃጠላችሁት፣ በጣም ነው እንደ እርር ያላችሁት። አያችሁ፣ ቪዲዮ እያወረዱ ምንም እንዳልሰራ እየከለከሉ። ክብር ለኢየሱስ ይሁን። ኧረ ቢዘጋም እኛ በሌላ እንመጣለን፣ አትቸገሩ። እውነታውን ግን እንደምንም አድርጋችሁ ዋጡ። ኢየሱስ ብቻውን ያድናል። ምንም ችግር የለም። ከሱ ውጭ አዳኝ የለም። እንዲህ ስላደረጋችሁ ልንቆም አይገርምም? ሲነካኩኝ እንደውም ይቢስብኛል። ደስ የምለው ነገር ይሄ ነው። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ሰላምታንም ረሳው። ሰላም እንዴት ናቸው? የኢየሱስ ስም የተባረከ ይሁን። ከኢየሱስ ጋር ወደፊት ወደ ኋላ የለም። ብቻውን ያድናል። ምንም ማድረግ አይቻልም። ወንድማችን ደምረው ባለፈው ተጽዕኖ ፈጣሪያችን ፈለገ በወደቀበት ገብቶ ነበር። ለጥቂት ሸሽቶ አመለጠ። ስሙ ይሄንን።
እኔ ባገኝ ጭንቅላትን ነበር ማፈርጠው በመዶሻ። ማርያምን ነው የምልህ። ውሻ ሆን ብለን ያሰደብከን፣ ሆን ብለህ ሲሳይ፣ ሆን ብለህ ማርያምን በጣም ማከብር ወንድሜ ነህ፣ በጣም አከብርሃለሁ። ሆን ብለህ ነው ያሰደብከን። በቃ ሆን ብለህ መዝጋት አትችልም፣ ማስቆም አትችልም አንተ። እሱ አልመጣም። በቃ እሺ ፈራ፣ ደምረው ፈርቷል። ይፍራ በቃ ቀረ ደምረው። ግን እንዴት አንተ ሆን ብለህ ታሰድበናለህ? ሆን ብለህ አባቶችን ታሰድባለህ። ሆን ብለህ ቤተክርስቲያንን ታሰድባለህ ፈገግ እያልክ። I'm shame on you። ማርያምን እውነቴን ነው የምነግርህ፣ በጣም ተናድጃለሁ። እንዲያውም ኬኩ ልንገርህ አይደል፣ ባገኝ ነው ያለህ አይደል? ያው እግዚአብሔር ምስክሬ ነው። እኔ ባገኝ ጭንቅላትህን ነበር ማፈርጠው በመዶሻ። ማርያምን ነው የምልህ ውሻ።
መዶሻውን ግን በሌላ እንዳታስቡ፣ መንፈሳዊ መዶሻ። ሰው ለአምላክ ጠበቃ ሆኖ መጥቷል። ሌላ ደረጃ ደርሰናል። ወንድማችን ግን ምን ብሎ ፎክሮ ነበር? ተመልከቱ ይሄንንም።
ደሜና እስቲ ቀለሜን debate እንዳያደርግ ሊያደርጉት ነው። አረ አዋርደዋለሁ፣ አዋርደዋለሁ፣ ይዋረዳል። በኔ ቀለሜን አዋርደዋለሁ። ማርያምን ውጭ ነው ያለሁት። እስቲ ቀለሜ ይሄን ውይይት miss ያድርግ። ዘመኔን ነው የምጫወትበት። እስቲ ይሄን ውይይት okay። እዛ ቤት ገብቶ ነው እንደዛ የሚለው፣ እዛ ቤት ገብቶ ነው። እስቲ ጀግና እናቴ ትሙት ማርያምን። እስቲ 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 ልባለው ቀለሜ ይሄንን ውይይት ረግጦ ሂድ፣ ረግጦ ሂድ። አንድ ወይ አባቢ እኮ እንዳያቋርጥ ንገሩት፣ እንዳያቋርጥ ንገሩት፣ እንዳያቋርጥ፣ እንዳያቋርጥ። ምንም የለም፣ እንደዚህ ብሎ ነገር የለም። በቃ።
ይሄ ሁሉ ፉከራ፣ ይሄ ሁሉ ዛቻ ከጠዋት ነበር። ከሰዓት እግዚአብሔር ይመስገን በሚገርም ፍጥነት ፈረጠጠ። ኧረ ኢየሱስ ያድናል። በዚህ አጋጣሚ አንድ ነገር ልንገራችሁ። በእውነት ፊት ውሸት መቼም አይቆምም። በምን ድፍረት ነው የሚቆመው? አንዳንዶች አሁን ይህን እያያችሁ ደመሮ ፈራ፣ ኤርሚያስ በጣም ኤርሚያስ የያዘው እውነት ነው። ኤርሚያስ የተለየ ሰው ስለሆነ አይደለም፣ ደመሮ ወይንም የሆነ ነገር ስለሆነ እኮ አይደለም። ውሸት በእውነት ፊት አይቆምም። ኤርሚያስ የያዘው እውነት ነው። ምን ይሁን በምን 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 እንትን ይቁም? በምን የለም። ኢየሱስ ብቻውን ያድናል። ክብር ለኢየሱስ ይሁን። ከሱ ውጭ አዳኝ የለም። ኢየሱስ ሕይወት ነው። ከሱ ውጭ አዳኝ የለም። ምንም ማድረግ አይቻልም። ስሙ ይህንን ደግሞ የባለፈው እንዳይደገም ያዙ ያ ስሙ ስሙ በደንብ አድርጋችሁ።
ለመምህር ኤርሚያስ አንዴ ከወንበራችን ብድግ ብለን እናጨበጭባለን። ይህንን ቪዲዮ 10 ጊዜ ቢያስወርዱብኝ 10 የምፖስተው ቪዲዮ ነው። በደንብ አድርገህ copy link አድርግልኝ። ይህንን ቪዲዮ ተመልከቱልኝ።
ደሜ ደምረው ከሆነ ቆሻሻ ባለጌ ሰው ጋር ዛሬ 2 ሰዓት ተኩል ውይይት አለኝ ብለህ ቪዲዮ እንደሰራ ሰማሁ። ብዙ ወንድሞችም ደግሞ እንዳናገሩ ተስፋ አደርጋለሁ። ስለዚህ ይሄ ቤተክርስቲያንን ከማያከብር ባለጌ ከሆነ ሰው ጋራ ውይይት ለማድረግ በማሰብ ራሱ ተናድጄብሃለሁ። እሱን ቁጭ ብለን እናወራለን። ነገር ግን ይህ ሰው አደገኛ ሰው ነው።
ግም ለግም አብረህ አዝግም አለ። በነገራችን ላይ በእናንተ እውቀት፣ አሁን በእናንተ እውቀት፣ በእናንተ ችሎታ ደምረውን እንግዲህ የድጓው የመጽሐፍ መምህር፣ የቅዳሴው መምህር፣ ያቋቋም መምህር ወይዘሮ ያያ ማን ነው? አቶ ያያ እንግዲህ ገዝቶታል ደምረውን። እኔ ግን እንደዚህ ቤተክርስቲያን የምር በእናንተ መገመቷና በቃ መሳለቂያ ስታደርጉ በጣም ነው የሚያሳፍረው። እንዴ ደምረው የሴት በርና የወንድ በር ለይተህ ታውቃለህ? እንደ መጀመሪያ ኤርሚያስ እኮ በነገራችን ላይ በጣም ሊቅ ሰው ነው። ማርያምን እኔ በጣም በቃ ማለት ቤተክርስቲያንን በደንብ ያውቃታል። ስለሚያውቀው ነገር ነው የሚነግርህ። ምን ሆናችሁ ነው በዚህ ልክ? በጣም ውርደት ነው እንዴ! እንዴት ከሱ ጋር አይደለም በቃ አንተ ከማንም ጋር debate ማድረግ አትችልም። ብሽሽቅ ነው። አሁን አንተ ምንድነው ወይ የሆነ ነገር በቃ ጎበዝ እንድትባሉ ምንድነው? ከፕሮቴስታንት የመጣችሁ ሰዎች ግን ጤና የላችሁም ማለት አንተም ይሄ ቢኒያም የሚባለው ሰውዬ ይሄ ተመስገንም እንዴ ምንድነው? ምን እንደምትፈልጉት ነው እንዴ? አረ በዚህ ልክ ቤተክርስቲያንን ክብር እያወረዳችሁ አሁን ከመምህር ኤርሚያስ ጋር ኤርሚያስ ትችላለህ፣ ማርያምን ትችላለህ። በቃ የፈለገን ሽንፈት ልታስተካክሉ ነው? ምን ልታደርጉ ነው? አረ አድቡ፣ የስርዓት ያዙ። በቃ በእናንተ ልክ የሚገመት ኤርሚያስን ሊያናግሩ የሚችሉ የበቁ አባቶች አሉ። ኤርሚያስ ደግሞ የሚያወራው ምንድነው? ስለተጻፈ ነገር እያነበበ debate ያደርጋል። እንኳን ካንተ ጋርም ከትልልቆቹ ጋር ያወራል፣ ከሚመለከታቸው ጋር ቦታው ላይ ካሉ ጋር። አረ ረፍ ደምረው ራይድን ስራ ማነው ኮድ 3 አድርጋ ራይድ ስራ።
እውነትም ጤና የላችሁም ብለዋል። ሰው ኢየሱስን ትቶ ወደ ጨለማ ሲሄድ ጤና ኖሮ ነው? የለም። ክብር ለኢየሱስ ይሁን። ሆዳችሁን አስቀድማችሁ በሄዳችሁበት ቦታ ላይ አርፋችሁ ቁጭ በሉና የተሰጣችሁን ብሉ። ጭራሽ ደግሞ እዛ ሌላ ታሪክ ካልፈጠርኩ፣ ኧረ ተረጋጉ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ክብር ለኢየሱስ ብቻ ይሁን። ስሙ ይሄንንም።
አሁን ክፋቱ ምንድን ነው? የኦርቶዶክስ ቄሶች ብልጦች ናቸው። የኦርቶዶክስ ምዕመናን ደግሞ የዋሆች ናቸው። ለምንድነው ብልጦች የሆኑት የኦርቶዶክስ ቄሶች? ቄሶቹ አይገቡም። መድኃኔ ዓለም ክርስቶስ ምስክሬ ነው። ቄሶቹ ከኛ ጋር ከኦርቶዶክስ ቤተክርስቲያን ከወጣኑ አገልጋዮች ጋር ፊት ለፊት ቀድመው ቀርቦ የማውራት የሞራል ልዕልናና እውቀት የላቸውም። መጋቤ ብሉይ መጋቤ አዲስ የሚባል ነገረ ማርያም ላይ በመጽሐፍ ቅዱስና በቤተክርስቲያኒቱ መጽሐፍት እስቲ ይምጣ፣ እስኪ ይምጡ፣ እስኪ እናቱ የወለደችው ይምጣ። እኔ እንደፈለገ ዝም ብዬ ባዶ እጄን ሆኜ አይደለም የተንጦለጦልኩ እናቱ የወለደችው ብዬ የምለው። ይምጡና በመጽሐፍ ቅዱስም በራሳቸው መጽሐፍት እስቲ እንጠይቃቸው። እንደ ዘካርያስ እያወሩ ገብተው ገብርኤል ቀሰፈው አይደል? አዎ። እዚህ በእግዚአብሔር ቃል እንቀስፋለን ማለት ነው። ከየት አምጥተህ ነው ሐዋርያት ያላስተማሩትን አንተ?
ኧረ ውይ፣ በእግዚአብሔር ቃል እንቀስፋ ኧረ በእግዚአብሔር ቃል እንቀስፋለን። አንድ ሰው አንድ ወይኔ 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 ደምሮ ተርፋል። እግዚአብሔር አድነዋል። ደምሮ ተርፋል። ጌታን አመስግን። እግዚአብሔር ያለ ከምን እንደዳንከ ይህንን ጽፋ ያዝ። ፈጣሪን አመስግን። ተርፋል ተርፋል። ይህንን ኩንታል የሚያክል ውሸት ይዘህ በአደባባይ ወጥተህ በእግዚአብሔር ቃል እንቀስፋለን። እውነት እኮ ነው። ተርፋል። ከነ ውሸት ተደበቅ፣ ተደበቅ፣ ውስጥ ግባ፣ አትውጣ ወደፊት። በእውነት ፊት የሚቆም ውሸት የለም፣ አይደረብም። በእግዚአብሔር ቃል ላይ ፊት ለፊት አትወጣም። ኢየሱስ ብቻውን ያድናል።
የጌታ እናት ማርያም ስሟን በመጥራት ይድናል ዓለም ይድናል ብለህ ያልከው እ? በማውራት ትገባና በምልክት ትወጣለህ። ቄስም ይሁን ዲያቆን። እኔ አሁን ቄስ ዲያቆን ነው የምፈልገው። በተለይ ቄስ፣ ዲያቆን፣ መነኩሴ እነሱ ነው የምፈልገው። ምክንያቱም ማነሳቸው መጽሐፍቶች እነሱ የሚያውቋቸው ናቸው። ይሄ ምዕመኑ ቅዳሴ ጸበል እጁ ላይ ሰጥቸው ብሎ የጌታ ስጋና ደም ቅዱስ ቁርባን ካቆረብነውም በኋላ በእርፈ መስቀል ደሙን ስሰጠው ብሎ የሚሄደውን ይሄንን እኔ ምን ያደርግልኛል? ይሄ ምን ያደርግልኛል? እንደዚህ አይነት ትውልድ እሱ ስለ ጌታ ፍቅር ነው የምንሰብከው። ሙግት ከሆነ ግን መጥተው ያውሩ። Okay፣ አስጥለውታል አይደል? ተረባርበው እንዳትገባ ብለውታል አይደል? ጥሪውን ራሱን ያቀረበልኝ ጥሪውን ራሱን
እግር በፈረስ ተራሩጦ እንጂ የደመረው ሐሳብ ሌላ ነገር ምንም ኖሮ ሳይሆን gift ፍለጋ ነው። እነሱ ደግሞ በእግር በፈረስ ሮጦ፣ ኧረ በእግዚአብሔር አታዋርደን፣ የባለፈው ይበቃል፣ ይበቃል፣ ዝም። ያው የእሱም የእንጀራ ጉዳይ ስለሆነ አርፎ ተቀመጠ። ኢየሱስ ግን ብቻውን ያድናል። ከሱ ውጭ አዳኝ የለም። ቢደበቅ ቢቆፈር አናወራም ቢባል ምንም ቢባል እውነት ሁሌም አሸናፊ ናት። መደበቅ አይቻልም። ኢየሱስ ብቻውን ያድናል። በአደባባይ እንመሰክራለን። መጽሐፍ ይህንን ይናገራል። መንገድ እሱ፣ ሌላ ሁሉ ገደል፣ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ክብር ለኢየሱስ ይሁን። ስሙ ይህንንም።
Brother፣ አይዞ የሚል ሰውዬ ራሱ አይዞ የሚል ያስፈልገዋል። እግዚአብሔር ብቻ ነው መጠጊያ። እግዚአብሔር ብቻ ነው መሸሸጊያ። እግዚአብሔር ብቻ ነው የዘላለም ዋስትና። የማይናወጥ መንግስት ያለው እግዚአብሔር ብቻ ነው። ትመጣላችሁ ብሎናል። እንሄዳለን። ሌላ ተስፋ የለም። አንፈልግም። Personally እኔ አልፈልግም፣ አልፈልግም መሬት ላይ።
ክብር ሁሉ ለኢየሱስ ይሁን። እንዴት ደስ የሚል ቆንጆ መልእክት! ከሱ ውጭ አንፈልግም። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
ሰላም ሰዎችዬ፣ እንዴት ናችሁ? ታዲያስ ሁሉ ሰላም? እግዚአብሔር አምላክ የተመሰገነ ይሁን። እንዴት አይነት ዘናጭ ሰኞ እንዳሳለፍኩ ልነግራችሁ አልችልም። ዛሬ ጠዋት እንግዲህ መልካም ሰኞ መልካም ሳምንት ሳልላችሁ ነው ያለፈው ቀኑ። ምክንያቱም በጣም busy ሆኜ ስላለፍኩኝ ነው። አሁንም ወደኋላ ቀርቼ ቢሮ ነኝ ያለሁት። መጽሐፍ ቅዱስ እስቲ ቀኔን ማሳመሪያ መጽሐፍ ቅዱስ ላንብብ አልኩኝና ትንሽ ቆየሁኝ ማለት ነው። ግን ዛሬ ልነግራችሁ የምፈልገው ለእኔ በጣም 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 የጠቀመኝ ነገር ልነግራችሁ የምፈልገው ምንድን ነው? ሰማያዊ መተዳደሪያ ደንብ ለምድራዊ መተዳደሪያ ደንብ ነው። እግዚአብሔራዊ ሲሆን ደግሞ ያው አለ፣ ቆንጠጥ ጎሸም የሚያደርግም አብሮ አለ። ምክንያቱም በመንፈስ የተጻፈን መጽሐፍ ቅዱስ በመንፈስ የሚገልጥልን ራሱ መንፈስ ቅዱስ ነው። ያ ማለት ምን ማለት ነው? አሪፍ አስተማሪ ነው፣ አሪፍ እናት ነው፣ አሪፍ አባት ነው፣ አሪፍ አያት ነው፣ አሪፍ ሁሉ ነገር ነው፣ አሪፍ አለቃ ነው፣ አሪፍ መሪ ነው መንፈስ ቅዱስ። ለሰማይም ለምድርም የሚጠቅመን መተዳደሪያ ደንቦች ደግሞ የታለ? መጽሐፍ ቅዱስ ላይ። ስለዚህ ዛሬ በአጽንኦት ልነግራችሁ የምፈልገው የሰው ልጅ እንደ ግዴታ፣ እንደ መድኃኒት፣ እንደ ምግብ፣ እንደሚነጋለት፣ እንደ በቃ እንዴት ነው ቆንጆ አልጋ ላይ ወይም ደግሞ በፈለገው ነገር ላይ ብቻ አእምሯችንን ለማሳረፍ ስጋችንን ለማሳረፍ እንተኛለን አይደል? ልክ እንደዛ እንደ ግዴታ መጽሐፍ ቅዱስ በቀን ውስጥ አንዷን chapter ወይም ደግሞ አንድ ምዕራፍ የትኛውም የሃይማኖት group ላይ ሁኑ፣ እግዚአብሔር ከሃይማኖት ጋር ችግር የለበትም። እኔም ችግር የለብኝም። ምንም።
ለራስህ ነው አጣሞ የሚሰማ አለው። ይሄንን ራሱ እሷ አንተን ስለሆነች ምና መጽሐፍ ቅዱስን ማታነብ ከሆነ ቀጥታ የት እንደምትሄድ ማታቅ፣ በቃ ሰው ሁሉ ያለውን እየተቀበልክ የምትኖር ሰው ነህ። እኔ ደስ እያለኝ ነው የሰማሁት። ትወጣለህ፣ ትገባለህ፣ ትሰራለህ፣ በቃ ምንም ችግር የለም። ትተኛለህ፣ ትነሳለህ። ነገር ግን መጽሐፍ ቅዱስን ማታነብ ከሆነ በቃ የሰው እንትን ሆነ ነው የምትቀረው። ማንም መጥቶ ተረት ሲያወራ ትሰማለህ። የማንንም አፈ ታሪክ ትሰማለህ። ከመንፈስ ቅዱስ ጋር ከእግዚአብሔር ጋር ያለ relation ምንም በቃ ባዶ። ብቻህን ውል ውል ስትል የሆነ ሰው ያገኛል፣ የራሱን ተረት ይናገራል፣ አምነህ ትቀበላለህ። ከዛ እዚህ መጥተህ ትከራከራለህ። አረ መጽሐፍ ቅዱስን አንብቡ፣ እንዴት ደስ እንዳለኝ። ይሄ የሃይማኖት እንትን እኮ አይደለም። በቃ ቅዱሱን መጽሐፍ ቅዱስ አንብቡ። ሰላም ከፈለጋችሁ፣ እረፍት ከፈለጋችሁ፣ ህይወት ከፈለጋችሁ፣ ትክክለኛ መንገድ መሄድ ከፈለጋችሁ፣ ደስተኛ መሆን ከፈለጋችሁ መጽሐፍ ቅዱስን አንብቡ። በሌላ በኩል ደስታን መፈለግ ሐዘን ነው። በሌላ በኩል ሰላምን መፈለግ ጭንቀት ነው። በሌላ በኩል ህይወትን መፈለግ ቀጥታ ሞት ነው። መጽሐፍ ቅዱስን አንስታችሁ አንብቡ። እሱ ነው የኛ የህይወታችን manual። በቃ ወዴት መሄድ እንዳለብን ምን መሆን እንዳለብን የሚያሳየው መጽሐፍ ቅዱስ፣ ቅዱሱ መጽሐፍ ቅዱስ። የሰው አፈ ታሪክ አላልኩም። ቅዱሱ መጽሐፍ ቅዱስ አለቀ። እሱን አንብቡ። ከዛ በኋላ ቻው። ክብር ለኢየሱስ ይሁን። ደስ የሚል ቆንጆ መልእክት።
ከጠቀማችሁ ብዬ ግን የምነግራችሁ ነገር ምን አለ መሰላችሁ? ጥሩ ልጅ መሆን ትፈልጋላችሁ? ጥሩ ሰራተኛ መሆን ትፈልጋላችሁ? ጥሩ እናት፣ ጥሩ አባት መሆን ትፈልጋላችሁ? ጥሩ መሪ መሆን ትፈልጋላችሁ? ጥሩ አለቃ መሆን ትፈልጋላችሁ? ሰማያዊውን ተውት፣ በምድር ላይ ማለት ነው። መጽሐፍ ቅዱስ አንብቡ።
መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ እንደ ግዴታ፣ እንደ መድኃኒት ዋጡት። ህይወታችሁ እንዴት እንደሚሰምርላችሁ፣ እንዴት መልካም ቤተሰብ፣ እንዴት መልካም የስራ መሪ፣ እንዴት መልካም አገልጋይ እንደምትሆኑ አታውቁ። እንደ ቀልድ አትዩት። ማንበብ የማትችሉ ሰዎች ካላችሁ በ audio book ስሙት። እንደው ግድ የላችሁም። እሺ፣ ተባረኩ። የእግዚአብሔር አምላክ አባታዊ ፍቅሩ፣ ምሕረት፣ ቸርነት፣ ርኅራኄው ከኔም ከእናንተ ጋርም ይሁን። መልካም ሳምንት፣ መልካም ምሽት።
ክብር ለኢየሱስ ይሁን። መጽሐፍ ቅዱስን የሚያነብ ሰው ገና እንዲህ እያያችሁ ራሱ ያስታውቃል። ሰላም አለ። ሲያወራ ራሱ ደስተኛ ነው። እርጋታውስ ከልብ የሆነ ደስታ ማለት ነው። ይሄ ከላይ ከላይ የሚሆን አይደለም። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ደስ የሚል ቆንጆ መልእክት። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።